ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዴት ናችሁ? ዛሬም በአዲስ ርዕስ በአዲስ ክፍል ይዤ ብቅ ብያለሁ። አልኡሱሉ ሰላሳ ወአድለቱሃ የሚለውም ማለት ነው ኪታብ ኢንሻአላህ ከኔ ጋር ሁኑ፣ አበረታቱኝ፣ comment አድርጉልኝ። ተው ግን comment አድርጉልኝ እንዴ ማለት ስህተትም ካለ እዚህ ላይ እንደዚህ ነው ብላችሁ comment በ comment አስተያየታችሁ ንገሩኝ ማለት ነው። ኢንሻአላህ ዛሬ የሚሆነው አልኡሱሉ ሰላሳ መጨረሻው ላይ ነን ማለት ነው። ሶስተኛው መሰረት ይላል። ሁለተኛውን አየን። አንደኛ من ربك من دينك ማን ነው من ربك ጌታ ማን ነው የሚለውንና ዲንህ ምንድን ነው የሚለውን አየን ማለት ነው። አሁን ደግሞ ማሪፈቱ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህን ማወቅ ዲንን ማወቅ አየን ተላይ። አሁን ደግሞ ነብያችንን ማወቅ የሚል ነው ማለት ነው። ማሪፈቱሁ ማወቁ ነብይኩም ነብያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ነብያችን ዐለይሂ ሰላቱ ወሰላም ማወቅ ወሁወ ማወቅ ነው ይላል። እንግዲህ ነብያችንን ማወቅ ነው። ወሁወ እሺ ወሁወ እሳቸው ሙሐመዱ ሙሐመድ ናቸው። ቢን አብደላህ የአብደላህ ልጅ ቢን አብደልሙጠሊብ ቢን ሐሽም ወሐሽሙን ሚነል ቁረይሽ ወቁረይሹ ሚነል አረብ ወልዓረቡ ሚነል ዙርየት ኢስማኤል። ሱብሓነላህ እንግዲህ ነቢያችን ዙርያቸው እስማኤል ድረስ ሄደ ማለት ነው። ኢስማኤል ኢብኑ እስማኤል ደግሞ ኢብኑ ኢብራሂም የኢብራሂም ልጅ ናቸው። አልኸሊል ያላህ ቅርብ ወዳጅ የሆኑ የተወዳጁና የኢብራሂም አለይሂ ሰላም ልጅ ናቸው ማለት ነው። እስማኤል አለይሂ ወዐለይሂ በሳቸው ላይ ወዐለ ነቢይና በነቢያችን ላይ አፍደለ ሶላቲ ወሰለም ትልቅ የሆነ ትሩፋት ያለው ሶላትና ሰላም በሳቸው ላይ ይውረድ ይላል። ወለሁ አይ ለረሱል ማለት ነው። ሚነል ዑምሪ ከእድሜያቸው 63 ሰና 63 ዓመት ኖረዋል። ሚንሃ ከዚህም ውስጥ 40 ዓመት ቀብለ ነቡወህ ከነብይ በፊት ነበረ። ወሰላሱ ወዕሽሩነ 23ኛውን ዓመት ደግሞ ነብየን ወረሱላ ነብይና ረሱል ሆነው ኖሩ። እንግዲህ 40 ዓመት እስከሚሞላቸው ድረስ ረሱል አልነበሩም ነው። ኑቢአ ካዘዙ ወይም ደግሞ ተቀሰቀሱ ወይም አነቃቸው አላህ ማለት ነው። ቢል ኢቅራ ኢቅራ በሚለው ተንቢ አደረጓቸው፣ አስጠነቀቋቸው። ወኡርሲላ እንዲሁም ደግሞ አፎን ስጋ ነብይ ሆኑ። ቢኢቅራ በኢቅራ ነው ነብይ ሆኑ። ወኡርሲላ እንዲሁም ደግሞ ረሱል ሆኑ። ቢልሙደሲር በሙደሲር ረሱል ሆኑ በቁርአን ማለት ነው ሲወርድላቸው። ወበለድሁ በአገራቸው ደግሞ መካ ውስጥ ነበር የሚኖሩት። ባአተ አላሁ አላህ ላካቸው ቢነዛሪ ለማስጠንቀቅ አኒ ሽርክ ከሽርክ ለማስጠንቀቅ አላህ ሱብሓነሁ ወተዓላ ላካቸው። ወየድዑ ኢለ ተውሂድ ወደ ተውሂድ እንዲጠሩ ማለት ነው ላካቸው። ወደሊሉ ቀውሉ ተዓላ ለዚህ ማስረጃው ያ አዩሀል ሙደሲር አንተ ተከናንበህ የተኛኸው ሰው ሆይ ቁም ፈአንዚር ተነስ አስጠንቅቅ፣ ወረበከ ፈከቢር ጌታህንም አልቀው፣ ወሲያበከ ፈጠሂር ሲያብህን ልብስህን ማስዳ፣ ወሩጁዘ ፈህጁር ወሩጁዘ ራቅ ፈህጁር ከጣጉታቶች ራቅ፣ ወላ ተምኑነ አትብቃቃ ተስተክቢር ያኒ በትንሽ ተብቃቃ፣ ወላ ተምናን ያኔ አትመኝ ነው። ተስተክሲር ለማብዛት አትመኝ፣ በትንሹ ተብቃቃ። ወሊረቢከ ለጌታ ፈስቢር ሶብር አድርግ ይላል። እንግዲህ ማዕናው ወደ ታይ ይመጣል። ወማዕና ትርጉሙ ፈለም ቁም ፈአንዝር የሚለው ማዕና።
قم فأنذر የሚለው ማዕና ينذر عن الشرك ከሽርክ አስጠንቅቅ ተነስ፣ ويدعو ተጣራ إلى التوحيد ወደ ተውሂድ ተጣራ የሚል ነው ይላል ሸሁ ሲያብራሩ ሸህ መሐመድ አብዱል ወሃብ። وربك فكبر የሚለው ደግሞ أي ማለትም أعظمه بالتوحيد በተውሂድ ያልቀው ይህን ፈጣሪ ያለክ طيب والرجز فاهجر والرجز فاهجر የሚለው ደግሞ رجز ራቅ፣ أصنام ከአስናሞች ራቅ፣ واهجرها ያኔ ራቃት፣ تركها መተው ነው። وبراءة መጥራት ነው ከሱ منها ከሷ وأهلها ከቤተሰቦቿም ከሱም ከአምላኪዎቹም መራቅ ነው። ይሄን የተፈለገው ነው እንግዲህ والرجز فاهجر የሚለው። أخذ ያዘ على هذه 10 سنين በዚህ ጉዳይ ላይ ይህን በመጣራት ላይ ይህንን በማጥራት ላይ 10 አመት ቆዩ። يدعو إلى التوحيد ወደ ተውሂድ ሲጣሩ ማለት ነው። وبعد العشر ከ10 አመት በኋላ عرج به إلى السماء ወደ ሰማይ ወጡ በጅብሪል አማካኝነት። وفرضت ግድ የሆነች عليه በሳቸው ላይ الصلاة ሶላት الخمس አምስት አውቃት ሶላት ግድ የሆነች። وصلى ሰገዱ في مكة በመካ ውስጥ 3 سنين 3 سنين 3 አመት ሰገዱ። አንድ ጋ 13 አመት ሆነ ማለት ነው። وبعدها ከዛ በኋላ أمر ታዘዙ بالهجرة ለመሰደድ ማለት ነው። إلى المدينة ወደ መዲነት المنورة መሰደድን ታዘዙ። وهجرته ስደቱ والهجرة ሂጅራ ብሎ ማለት انتقال መዘዋወር ነው ወይም መነቀል ነው። من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ بلد الإسلام መሸጋገር ነው። والهجرة ህጂ ሂጅራ ማለት ነው። فرضة ግድ ናት። على هذه الأمة በዚህ ኡማ ላይ من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ እስላም ሀገር መሰደዷ ግድ ናት። وهي እሷም باقية ቀሪ ሆናለች إلى أن تقوم الساعة ሰዓ يوم القيامة ቆመች ድረስ ይቺ ግድ ናት። ከሽርክ ሀገር ወደ ሙስሊም ሀገር መሰደድ። والدليل قوله تعالى አላህ سبحانه وتعالى ንግግር ነው። إن الذين توفاهم الملائكة እነዚያ መላኢካዎች ሩሃቸውን ያወጣው ማለት ነው የተወፋቸው ظالمي የበደሉ የሆኑ أنفسهم ራሳቸውን قالوا አሉ فيم كنتم የት ነበራችሁ አሉ እነዛ መላኢካዎች እነዛ ራሳቸውን በድለው የሞቱትን ሰዎች ማለት ነው። قالوا አሉ ሰዎቹም كنا እኛ مستضعفين في الأرض በመሬት ላይ በጣም ደካማ ነበርን። قالوا አሉ እንትኖች ማለት ነው መላኢካዎች ألم تكن አልነበረችም أرض الله የአላህ መሬት واسعة ሰፊ አልነበረችም? فتهاجروا فيها የምትሰደዱባት ሰፊ መሬት አልነበረችም? فأولئك እነዚህ እኮ مأواهم جهنم መኖሪያቸው ጀሀነም ነው። وساءت مصيرا ምንኛ የከፋች ሆነች ጀሀነም፣ አላህ ይጠብቀን። إلا المستضعفين እነዛ ደካሞች ሲቀሩ من الرجال ከወንድ والنساء ከሴት والولدان ከህፃን لا يستطيعون حيلة ولا يهتدون سبيلا حيلة መንገድን የሚያውቁት ولا يهتدون መመራትንም سبيلا መንገድን መመራትንም የማይችሉ ሲቀሩ ሌሎቹ ደግሞ ጀሀነም ውስጥ ያኔ ሌሎቹ እየቻሉ መሄድ መሰደድ እየቻሉ እዛው ሽርክ ውስጥ ቁጭ አሉት። እነሱ መመለሻቸው مأواه መኖሪያቸው ጀሀነም ነው። وساءت مصيرا ምንኛ ምንኛ የከበደች ናት ያቺ ደግሞ ጀሀነም ይላል አላህ سبحانه وتعالى። فأولئك እነዚህን እኮ ህፃኖች ከወንዶች ከሴቶች መንገዱን የማይችሉ መመራት የማይችሉት እኮ عسى الله አላህ እኮ ሳይሆን አይቀርም أن يعفو አፉ ሳይላቸው عنهم ከነሱ ላይ وكان الله አላህም ሆነ عفوا غفورا መሀሪና ይቅርባይ ሆነ ይቅርባይ ነው ማለት ነው። ሱብሓነላህ። وقوله تعالى ከፍ ያለውና ያለ سبحانه وتعالى ንግግር ነው። يا عبادي الذين آمنوا እናንተ ባሮች ሆይ ያመናችሁ ባሮች ሆይ إن أرضي واسعة መሬት እኮ ሰፊ ናት አላህ فإياي فاعبدون እኔም ብቻ አምልኩኝ፣ የትም ቦታ እየሄዳችሁ ማለት ነው አምልኩኝ። وقال البخاري ቡኻሪዩ رحمه الله አላህ ይዘንለትና አሉ፣ سبب نزول هذه الآية ይቺ አያ መውረዷ እኮ ምክንያት في المسلمين ለሙስሊሞች ነው። الذين ለነዛ بمكة لم يهاجروا በዛ በመካ ላይ ሆነው ያልተሰደዱት፣ ረሱል ሲሰደዱ የረሱል ሷሃቦች ሲሰደዱ እነሱ ያልተሰደዱት ስላልተሰደዱ ለነሱ እንግዲህ አማኝ ብሎ ነው የጠራቸው። አምነው ነበራ። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون አሉ ማለት ነው አለ ማለት ነው አላሁ سبحانه وتعالى። طيب ناداهم الله باسم الإيمان አላህ سبحانه وتعالى በኢማን ስም ጠራቸው። والدليل على الهجرة ሂጅራ እንዳለ ማስረጃው من السنة ከሱና قوله صلى الله عليه وسلم የረሱል عليه الصلاة والسلام ንግግር ነው። تنقطع التوبة እሺ ወይጋ ነኝ። لا تنقطع الهجرة ሂጅራ እኮ አትቋረጥም حتى تنقطع التوبة ተውባ ስተተቆረጠ ድረስ፣ ولا تنقطع التوبة ተውባም አትቆረጥም حتى تطلع الشمس ፀሐይ እስከምትወጣ ድረስ፣ من مغربها በመጥለቂያዋ እስከምትወጣ ድረስ፣ በመጥለቂያዋ ሱብሃንአላህ በመጥለቂያዋ እስከምትወጣ ድረስ እንግዲህ በምዕራብ ፀሐይ እስከምትወጣ ድረስ። فلما استقر በተረጋጉ ጊዜ بالمدينة በመዲና ማለት ነው። أمر ታዘዙ ببقية شريعة الإسلام በኢስላም ድንጋጌ አዘዙ ማለት ነው ረሱል፣ مثل الزكاة والصوم والحج والأذان والجهاد والأمر بالمعروف በመልካም ማዘዝ፣ والنهي عن المنكر በመጥፎ መጥፎን በመከልከል። أخذ على هذا 10 سنين ያ አላህ ይህ ደግሞ 10 አመት ወሰደባቸው። በፊት 23 አመት ነበር፣ 43 አመት ነበራቸው። አሁን አስራ አስራ هذا 10 سنين 10 አመት ሲወስድባቸው 63 አመት ሆናቸው ማለት ነው። በፊት 43 አመት ማነው 43 አመት ነበራቸው ማለት ነው። وتوفي صلى الله عليه وسلم ነቢያችን ሰላም ሞቱ ማለት ነው። ودينه ዲናቸው باقيا ቀሪ ሆነ። وهذا دينه ይሄ ሃይማኖት لا خير ኸይር የለም إلا دل أمة ኡመትን ያመላከቱ ቢሆን እንጂ عليه በሱ ላይ ያመላከቱበት ቢሆን እንጂ ኸይር የለም። ولا شر መጥፎም የለም إلا حذرها ያስጠነቀቋት ቢሆን እንጂ منه ከሱ ያስጠነቀቁት ቢሆን እንጂ ሸር የለም። وخير الذي ያ ኸይር የተባለው دلها ያመላከተው عليه صلى الله عليه وسلم ያመላከቱት التوحيد ተውሂድ ነው። وجميع ما يحب الله ويرضاه አጠቃላይ አላህ سبحانه وتعالى የሚወዳቸው አጠቃላይ ኸይር ነው ይላል። وشر الذي حذرها منه ሸሩ ደግሞ ያ መጥፎ ነገር ያስጠነቀቁት ረሱል عليه السلام الشرك ሽርክ ነው። وجميع ما يكره الله ويأبى እምቢ የሚልና የማይወደውን አላህ سبحانه وتعالى አጠቃላይ እሱን ነው ያስጠነቀቁት ማለት ነው። بعث الله አላህ ላከ إلى الناس ወደ ሰዎች كافة አጠቃላይ ማለት ነው። أفترض طاعته وافترض ግድ ያደረገ طاعته መታዘዝን على جميع الثقلين በሁለት ከባባድ ፍጥራቶች ማለት ነው። እነሱም الجن የጅንንና والإنس የሰው ልጆችን በእነሱ ላይ ግድ አድርጓል መታዘዝን። እንግዲህ አላህን ልንታዘዝ ረሱል ልንታዘዝ ግድ አድርጓል። ودليل قوله تعالى አላህ سبحانه وتعالى አለ قل يا أيها الناس إني رسول الله إليكم جميعا። እንግዲህ ረሱልን መታዘዝ ግድ እንደሆነብን አላህ ይላል። قل ብለህ በል يا ሙሐመድ يا أيها الناس እናንተ ሰዎች ሆይ إني እኔ እኮ رسول الله የአላህ መልእክተኛ ነኝ إليكم ወዲያ እናንተ جميعا አጠቃላይ ይላል።
وأكمل الله አላህ سبحانه وتعالى ሞላልን به الدين ዲናችንን በዚህ ሞላ። والدليل قوله تعالى ለዚህም ዲናችን ሙሉ በመሆኑ ማስረጃው اليوم ዛሬ ላይ أكملت ሞላሁላችሁ لكم ለእናንተ دينكم ሃይማኖታችሁን وأتممت አጣቀምኳችሁ عليكم በእናንተ ላይ نعمتي ጸጋዬን ورضيت ወደድኩኝ لكم الإسلام دينا ከእናንተ ሃይማኖትን እስልምናን ወደድኩኝ ይላል الله سبحانه وتعالى። ሌላው ለመጨረስ ነው። ኧረ ያልቅም መሰለኝ ያናስ። طيب እሺ ነገ እንጨርሰዋለን بإذن الله ለነው አያልቅም ማለት ነው። እዚህ ጋር እናቆማለን ማለት ነው። እና وأكمل الله ማን ነው نعمتي ورضيت لكم الإسلام دينا በሚለው والدليل على موت رسول ሰለም ላይ ነው የምንጀምረው ነገ። ነቢያችን عليه الصلاة والسلام እንደሞቱ እሱን እናያለን ማስረጃውን ማለት ነው። ተላይ ሞተዋል ብላ ስላለን ማለት ነው። እና جزاكم الله خيرا يا جماعة አበረታቱኝ እስኪ like፣ subscribe፣ share በማድረግ አበረታቱኝ። እንደገና ደግሞ ተከታተሉት፣ ይጠቅማችኋል። ቃል በቃል ስለሆነ ምንም የሚከብድ ነገር የለም የዘጋ ማለት ነው። ቃል በቃል ከዛም በኋላ ደግሞ ምጥርጥር ብጥርጥር አድርጋችሁ ኡስታዝ ጋር ትማራላችሁ። ግን አሁን አይን መግለጫ ሙራጃ ብታረጉት ይጠቅማችኋል ብዬ አስባለሁኝ። ለምን አብረን እንማር፣ ተው ግድ የላችሁ ማለት ነው። እና አሰላሙ አሌይኩም ወራህመቱላሂ ወበረካቱ።